ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሬሳ ብርሃኑ እባላለሁ።
እኔ ፓስተር ረዴት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን እናንተ በእግዚአብሔር የተወደዳችሁ ናችሁ ይላል። የመግቢያ ጥቅሱ የተወሰደው መዝሙር 149 ቁጥር 4 ላይ ሲሆን እንደዚህ ይላል፣ እግዚአብሔር በሕዝቡ ተደስቷልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና።
ሃሌሉያ።
መዝሙረኛው በመክፈቻ ጥቅሳችን ላይ ከተለመደው ሃይማኖታዊ ማሳመኛ ንግግር ባሻገር አንድ ጥልቅ እውነት ገልጿል። ይህ ራእይ በልባችን ከአምላክ ጋር ያለንን ዝምድና ግልጽ አድርጎ ይገልጻል። አስተውሉ። እግዚአብሔር በሰማይ ውበት ወይም በእርሱ ቅዱስ መላእክቶች ይደሰታል አላለም። በፍጹም። ያለው እግዚአብሔር በሕዝቡ ተደስቷልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። መዝሙረ ዳዊት 149 ቁጥር 4። ሃሌሉያ።
አሜን። ይህ ማለት እግዚአብሔር በእናንተ ይደሰታል ማለት ነው። እርሱ ይወዳችኋል። ለቅጽበት ረፍት አድርጉና እነዚህን ቃላቶች በጥሞና አስቧቸው። ይህ እንዲሁም ዝም ብሎ እግዚአብሔር እኛን ስለመውደዱ አይደለም። ያ እውነታ በራሱ ትልቅ ቢሆንም ይህ በጣም የግል፣ በጣም የጠለቀ ነገር ነው። እግዚአብሔር በእናንተ ይደሰታል።
ሃሌሉያ። ምናልባት አንድ ሰው መጋቢ ክሪስ፣ እርሱ እንዴት በእኔ መደሰት ይችላል? እኔ ትናንት ማታ ጭሻለሁ፣ ያለፈው ሳምንት ውሸት ተናግሬያለሁ ብሎ ሊያስብ ይችላል። እናንተ ያደረጋችሁትን ነገር ሳይለይ መጽሐፍ ቅዱስ ጌታ በእርሱ ሕዝቦች እንደሚደሰት ይነግረናል። እናም ያ ደግሞ እናንተንም ያካትታል። ክብር ለእግዚአብሔር ይሁን።
ሃሌሉያ። ፓስተር ሲቀጥል እንደዚህ ይለናል። አሁን እርሱ ለእናንተ ምን ያህል እንደሚወዳችሁና በእናንተ ምን ያህል እንደሚደሰት አውቃችኋል። በትክክል ኑሩና እርሱን የሚያስደስተውን ነገር አድርጉ። ለዛም ነው እርሱ የእርሱን የጽድቅ ተፈጥሮ የሰጣችሁ። ከዛ ያለምንም ትግል እናንተ የጽድቅን ሕይወት ትኖራላችሁ። ሃሌሉያ።
ክብር ለእግዚአብሔር ይሁን። በየቀኑ እግዚአብሔር ለእናንተ ባለው የሚስማማ ወዳጅነት ጥልቀት ላይ አሰላስሉ። በዚያ ላይ በጥልቀት አስቡ። ክብር ለእግዚአብሔር ይሁን።
አሜን።
ለሕይወት ያላችሁን አመለካከት ይቀይረዋል። ራሳችሁን በተለየ መልኩ ትመለከታላችሁ። እያንዳንዱ የሕይወታችሁ ገጽታ፣ ስራችሁ፣ ግንኙነቶቻችሁ፣ ምኞቶቻችሁ አዲስ ትርጉምን ይይዛሉ። ክብር ለእግዚአብሔር ይሁን።
አሜን። አሁን እግዚአብሔር እናንተን ከወደዳችሁ ይህ ማለት እርሱ እናንተ የት እንዳላችሁ፣ እናንተ እንደምታደርጉ፣ እናንተ የምትኖሩትንና የምትሰሩትን፣ ጓደኞቻችሁ እነማን እንደሆኑ፣ ስለ እናንተ ሁሉን ነገር የግዴታ ያስባል ማለት ነው። እርሱ ለምን በማቴዎስ ምዕራፍ 6 ቁጥር 25 ላይ እናንተን እንደዚህ እንዳላችሁ ማየት ትችላላችሁ። ስለዚህም እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። ሃሌሉያ።
ክብር ለእግዚአብሔር ይሁን። በመጨረሻም ፓስተር እንደዚህ ይሉናል። እርሱ እናንተ ስለምንም ነገር እንድትሸበሩ አይፈልግም። ምክንያቱም እናንተ የእርሱ ውዶችና እርሱ እናንተን እንዴት መንከባከብ እንዳለበት ያውቃል። ስለምንም ነገር ከመስጋት ይልቅ እርሱ እንዲህ ብሏል፣ እኔ ስለ እናንተ አስባለሁና የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7። እርሱ በእናንተ ምን ያህል እንደሚደሰት ተመልከቱ። የእርሱ ምርጫ ናችሁ። ክብር ለእግዚአብሔር ይሁን። ስለዚህ ፓስተር እያለን ያለው አንድ ነገር ነው። እግዚአብሔር የሚደሰተው በእኛ በሰራነው ሳይሆን ልጆች በመሆናችን ብቻ ይደሰትብናል። ክብር ለእግዚአብሔር ይሁን። የሆነ ጥሩ ነገር ስለሰራን መጥፎ ነገር ስለሰራን አይደለም። በልጆቻችን ሁልጊዜም እንደሰታለን። ቢያጠፉም ባያጠፉም ልጆቻችን ልጆቻችን ናቸው። እግዚአብሔርም እንደዛው። ምክንያቱም የሰጠው ልጁን ነው፣ አንድያ ልጁን የሰጠበት የከፈለበት ስለሆነ ከበደላችን ይልቅ የሚያስበው ማንነታችንን ነው። ስለዚህ ወደ ራሱ ይወስዳል፣ ያጥበናልና የበለጠ ንጹህ እንድንሆን የበለጠ ወደ ራሱ ያስጠጋናል። ክብር ለእግዚአብሔር ይሁን። አንድ ልጅ ጭቃ ላይ ቦክቶ ወደ አባቱ ቢሮጥ አይ ጭቃ ነህ ሂድልኝ አይለውም። ከነ ጭቃው ያቅፈዋል። ከዛ ግን ገብቶ ምን ያደርገዋል? ያጥበዋል። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ሃሌሉያ። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣
ውድ አባት ሆይ፣
ለእኔ ስላሳየኸው ደግነትና ፍቅር አመሰግንሃለሁ።
ለእኔ ስላሳየኸው ደግነትና ፍቅር አመሰግንሃለሁ።
የአንተ ተወዳጅ ስላደረግከኝ አመሰግንሃለሁ።
የአንተ ተወዳጅ ስላደረግከኝ አመሰግንሃለሁ።
በምሄድበት ሁሉ በመለኮት ሞገስን አግኝቻለሁ።
በምሄድበት ሁሉ በመለኮት ሞገስን አግኝቻለሁ።
ምክንያቱም አንተ ሕይወቴን በጸጋ አስውበኸዋልና፣
ምክንያቱም አንተ ሕይወቴን በጸጋ አስውበኸዋልና፣
በፍቅራዊ ደግነትህም አቅፈኸኛል።
በፍቅራዊ ደግነትህም አቅፈኸኛል።
ጌታ ሆይ፣ ለእኔ ስላለህ ግላዊ ፍቅር አመሰግንሃለሁ።
ጌታ ሆይ፣ ለእኔ ስላለህ ግላዊ ፍቅር አመሰግንሃለሁ።
አሜን።
አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ትንቢተ ሶፎንያስ ምዕራፍ 3 ቁጥር 17፣ ኤፌሶን ምዕራፍ 2 ቁጥር 10 እና ዘዳግም ምዕራፍ 14 ቁጥር 2ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።